ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ወደ እናንተ ከደረሱ ዜናዎች መካከል አበይት ጉዳዮችን መርጠን የምናቀርብበት የሳምንቱ ዜና መርሃ ግብር እነሆ ተጀምሯል። ከሳምንቱ ዜና መርሃ ግብር ጋር ይድነቃቸው ተሾመ ቆይታ አድርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ኢትዮጵያ በ4 ወራት ውስጥ የባህር በር እንድታገኝ የሚያስችላትን ስምምነት ከሶማሊያ ጋር የፈጸመችው በዚሁ ባገባደድነው ሳምንት ነው። የአንካራው ስምምነት የሚል ስያሜ የተሰጠው ይህ ስምምነት የተፈጸመው በቱርክ የፕሬዚዳንት ረሲፕ ጣይብ ኤርዶሃን አሸማጋይነት በኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በፕሬዚዳንት ሐሰን ሼህ መሐሙድ ነው። ሃይማኖት ደስታ ተጨማሪውን ይዟል፣ እንደሚከተለው ይቀርባል።
ኢትዮጵያና ሶማሊያ ከድንበር መጋራት ባለፈ በደም መስዋዕትነት ጭምር የተገመደና ለዘመናት የቆየ ወዳጅነት ይሉት ዘላቂ ቤተሰባዊነት ያቆራኛቸው ሁለት ቢሆኑም እንደ አንድ የሚታዩ ሀገራት ናቸው። ሆኖም ግን ከአንድ ዓመት ገደማ በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት መፈራረሟ በሶማሊያ በኩል ሉዓላዊነቴን የሚጥስ ነው የሚል ቅሬታን አጭሮ ሀገራቱን ግንኙነታቸው እንዲያቋርጡ ብሎም ቁርሾ ውስጥ እንዲገቡ አድርጎ ቆይቷል። ከዚሁ ጋርም ተያይዞ ሶማሊያ እንደ ኤርትራና ግብፅ ያሉ ሀገራት ጋር የጦር ስምምነትን መፈጸሟ በሀገራቱ ብቻም ሳይሆን በምስራቅ አፍሪካ ቀጠና ጦርነት እንዲነሳ ሊያደርግ ይችላል በሚል ስጋትን ሲያጭር ሰነባብቷል። የተፈጠረውን ቁርሾ ለመፍታትም በቱርኪ አሸማጋይነት የተካሄዱ የሁለት ዙር ንግግሮች በሀገራቱ መካከል የተፈጠረውን አለመግባባት ለመፍታት ሳይችሉ ቆይተዋል። ታዲያ ግን የሀገራቱ መሪዎች በተገኙበት ሶስተኛው ዙር የአንካራ ውይይት ሁለቱ ሀገራት አለመግባባታቸውን ለመፍታት ተስማምተዋል። ኢትዮጵያና ሶማሊያ ጎረቤት ሀገራት እንደመሆናቸው ለምዕተ ዓመታት የዘለቀ ግንኙነት አላቸው ያሉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ፍላጎት አስተማማኝና ሰላማዊ በሆነ ሁኔታ የባህር በር ተጠቃሚ መሆን እንደሆነ አንስተዋል።
Allow me to assert here again that Ethiopia's aspiration for secure and reliable access to the sea
የኢትዮጵያ ፍላጎት ደህንነቱ የተረጋገጠና አስተማማኝ የባህር በር ሰላማዊ በሆነና ሁሉንም ጎረቤቶቻችንን ተጠቃሚ በሚያደርግ መንገድ ጭምር ማግኘት መሆኑን ደጋግሜ ማረጋገጥ እወዳለሁ። እያደገ ያለው ወጣት የሚበዛበት የሕዝብ ቁጥራችንና እየጨመረ ያለው ኢኮኖሚያዊ ፍላጎታችን ጥያቄውን ወቅታዊና አስፈላጊ አድርጎታል። እየጨመረ ላለው ለዚህ ኢኮኖሚያዊ እንቅስቃሴና መሻት ምቹ ሁኔታን መፍጠር በቀጠናው ደረጃ ሊፈጥረው የሚችለውን አሉታዊ ተጽዕኖ እንደ መከላከል ሊወሰድና ከጥርጣሬ ይልቅም በትብብር መንፈስ ሊፈጸም የሚገባው ተግባር ነው። ይህ ገንቢ ውይይታችንም አዲሱን ዓመት በትብብር፣ በወዳጅነትና አብሮ በመስራት መንፈስ እንድንቀበለው የሚያስችለን ነው ብዬ አምናለሁ።
With this spirit of cooperation, friendship, and the willingness to work together instead of against each other.
የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ሲሉ ገልጸዋል። አያይዘውም ኢትዮጵያና ሶማሊያ ለሁለቱ ሀገራት ህዝቦች ብሎም ለቀጠናው የጋራ ተጠቃሚነት ጭምር በጋራ መስራት ያስፈልጋቸዋል ሲሉ አስገንዝበዋል።
Ethiopia and Somalia has so many commonalities than differences.
ኢትዮጵያና ሶማሊያ ከሚያለያያቸው ይልቅ አንድ የሚያደርጋቸው ብዙ የጋራ ጉዳዮች አሏቸው። እናም በሰላማዊ ሁኔታ ህዝባችንን በጋራ የሚጠቅሙ ጉዳዮች ላይ ወደፊት ለመሄድ ቁርጠኞች ነን። ያለንበት ቀጠና ትብብር የሚጠይቅ ነው። ኢትዮጵያና ሶማሊያ ለሁለቱ ሀገራት ህዝቦች ብሎም ለቀጠናው የጋራ ተጠቃሚነት ጭምር በጋራ መስራት ያስፈልጋቸዋል። ለመበልጸግ ብዙ እድሎች አሉን። እናም ህዝቦቻችን የእነዚህ እድሎች ተጠቃሚ እንዲሆኑ ለማረጋገጥ በጋራ መስራት ይኖርብናል።
And we will do together to make sure that our people live and benefit those opportunities.
ፕሬዚዳንት ረሲፕ ጣይብ ኤርዶጋን በበኩላቸው ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትንና ብልጽግናን የሚያረጋግጥ መሆኑን ገልጸዋል። በስምምነቱ መሰረትም አንዳቸው የሌላኛቸውን አንድነትና ሉዓላዊነት ማክበር በመሰረታዊነት ሊቀበሉት የሚገባ ጉዳይ መሆኑን አንስተዋል።
Starting from 8 months ago,
Özellikle Ankara sürecinde
ከ8 ወራት ጀምሮ ሲካሄድ የነበረው የአንካራ ሂደት አሁን ላይ መሰረታዊ የሚባል ደረጃ ላይ ደርሷል። በዚህ ምክንያት የነበሩ አንዳንድ አለመግባባቶችና ቅሬታዎች በትብብርና በሰላም ላይ በተመሰረተ አዲስ ጅምር እንዲፈቱ ለማድረግ ይህ የመጀመሪያ እርምጃ ነው። በዚህ መሰረት ሀገራቱ አንዳቸው የአንዳቸውን አንድነትና ሉዓላዊነት ማክበር በመሰረታዊነት ሊቀበሉት የሚገባ ጉዳይ ነው። ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትንና ብልጽግናን የሚያረጋግጥ ይሆናል። ይህ ስምምነትም ያለፈውን ሳይሆን የወደፊቱ ላይ ትኩረት የሚያደርግም ነው።
Is focused on the future and not to the past.
የአንካራው ስምምነት እስከ መጪው የካቲት ወር መጨረሻ ድረስ ባለው ጊዜ ውስጥ ሁለቱ ሀገራት የጋራ የቴክኒክ ቡድን በማዋቀር በ4 ወራት ውስጥ ኢትዮጵያ የባህር በር እንድታገኝ የሚያስችላትን አንቀጽ አካቷል። ይህ እንዳለ ሆኖ ኢትዮጵያ ከሶማሌላንድ ጋር ስላደረገችው ስምምነት እጣ ፈንታ ግን የአንካራው ስምምነት በግልጽ ያለው ነገር የለም።
ባሳለፍነው ሳምንት ሙስና የሀገርን ኢኮኖሚና ማህበራዊ እሴቶች ከመጉዳት ባለፈ ፖለቲካዊ ቅርጽ ከያዘ ሀገር እንደሚያፈርስ ተገልጿል። ሌብነትን ከመጠየፍ ይልቅ በሚጥም ቃል በመጥራት ሙስናን መዋጋት አዳጋች መሆኑም በ21ኛው ዓለም አቀፍ የጸረ ሙስና ቀን የማጠቃለያ መድረክ ላይ ተወስቷል። ሙስናን በተለመደውና በመደበኛው የክስ ሂደት መፍታት አዋጭ እንዳልሆነም ተመልክቷል። ሰይፍ አለም ዝርዝር አለው።
ዓለም አቀፍ የጸረ ሙስና ቀን በተባበሩት መንግስታት ድርጅት ጸድቆ ወደ ተግባር ከገባ በኋላ አባል ሀገራት በየዓመቱ ቀኑን በተለያዩ ዝግጅቶች ያከብራሉ። የዘንድሮ 21ኛው ዓለም አቀፍ የጸረ ሙስና ቀን ወጣቶችን ያማከለ የጸረ ሙስና ትግል የነገ ስብዕና ይገነባል በሚል መሪ ቃል በኢትዮጵያ ለ21ኛ ጊዜ ሲከበር ቆይቷል። የተለያዩ የመንግስት ኃላፊዎች፣ የክልል ባለስልጣናት፣ የጸረ ሙስና ተቋማት አመራሮችና የእምነት ተወካዮች በተገኙበት ሀገር አቀፍ የማጠቃለያ ፕሮግራም ተከናውኗል። በማጠቃለያ መድረኩ የተገኙት የዕለቱ የክብር እንግዳ የፌዴራል ፕሬዝዳንት ታዬ አጽቀ ሥላሴ የተመድ የመጪው ጊዜ የጸረ ሙስና ቃል ኪዳን ወጣቶችን በማነቃቃት ለመጪው ትውልድ ብሩህ ተስፋ ማስረጽ ይገባል ብለዋል። የትምህርት ተቋማት፣ ማህበረሰቡ እና ሚዲያ ሙስናን ለመዋጋት ከፍተኛ ኃላፊነት መወጣት ይኖርባቸዋል ብለዋል ፕሬዝዳንቱ።
በተለይ እንደ ኢትዮጵያ ላሉና ተቋሞቻቸው ገና እየጠነከሩ እና እየዘመኑ ለሚገኙ ሀገራት እንደ ሌሎቹ ወንጀሎች በመደበኛ ክስና ምርመራ ስርዓት ብቻ ለመፍታት ቀላል አይሆንም። ቅድም የተጠቀሱትን ሶስት ጉዳዮች አጣምሮ መስራት ያስፈልጋል። ይልቁንም ወደ መፍትሄው የሚወስደን አንድ ትልቅ አካሄድ ተቋማዊ አሰራርን ማጽናት ነው። የሰሞንተኛ ወላፈን እና የደራሽ ስራ አለማድረግ ነው። Institutionalize ማድረግ ነው።
ሙስናን በግልጽ ለመዋጋት ትውልዱ በድፍረት መስራት እንዳለበትም አስገንዝበዋል ፕሬዝደንቱ። ሴቶችና የማህበራዊ ጉዳዮች ሚኒስቴር ዶክተር ኤርጎጌ ተስፋዬ በበኩላቸው በስነ ምግባር የታነጸ ትውልድ ለመገንባት የቤተሰብ፣ የትምህርት ተቋማትና የእምነት አካላት ኃላፊነት በተሞላበት መልኩ እንዲሰሩ አሳስበዋል።
በመላ ሀገራችን የተገነቡ ነባር የወጣት ስብዕና ማዕከላት እስከ 3000 የሚሆኑ አሉ። እነዚህ የተገነቡ የወጣት ስብዕና ማጎልበቻ ማዕከላትን በማጠናከር በሙሉ አቅማቸው አገልግሎት እንዲሰጡ ከማስቻል ጎን ለጎን የግንዛቤም የንቅናቄም ተቋማዊ የማድረግ ስራዎችንም በመስራት እንደ ሀገር በመልካም ስብዕና የታነጸ፣ ከሙስና አስተሳሰብና ድርጊት የጸዳ ተተኪ ትውልድ ለማፍራት ለሚደረገው ሁለንተናዊ ጥረትና ስኬታማነት የድርሻውን እንደሚወጣ ላረጋግጥ እወዳለሁ።
የፌዴራል የስነ ምግባርና የጸረ ሙስና ዋና ኮሚሽነር ዶክተር ሳሙኤል ወርካቶም የጸረ ሙስና ቀንን ከማክበር ባለፈም በተግባር ሙስናን ለመዋጋት የተቋማት ትስስርና ቅንጅት ወሳኝ ነው ብለዋል። ሙስና አትራፊ ሳይሆን የሀገር ሀብትና ትውልድን የሚጎዳም ጸያፍ ተግባር በመሆኑ በቀጣይ ወጣቱን ኃይል ላይ በደንብ በመስራትና የተቋማት መናበብ በማጠናከር ለለውጥ እየተሰራ መሆኑም አብራርተዋል።
ባለፉት 6 ዓመታት የተካሄዱ የህግ ሪፎርም ስራዎች፣ የተቋማት ሪፎርም ስራዎችን ማንሳት ይቻላል። አብዛኞቹ ለግልጽነትና ለተጠያቂነት እድል የሚፈጥሩ፣ ለሙሰኞች እድል ማይፈጥሩ፣ ከተቻለ ደግሞ ዜጎች በደንብ ከታገሉ፣ መረጃን ግልጽ በማድረግ ትግል ካደረግን ውጤታማ ሊያደርጉ የሚችሉ ተግባራት እየተከናወኑ ያሉት ነገሮች ተስፋ የሚሰጡ ናቸው። ይሁን እንጂ ቁርጠኛ በሆኑ አመራሮች የሚመሩ ተቋማትና ዘርፎች በጸረ ሙስና ትግል ውጤታማ ናቸው። በሌላ ጎኑ ደግሞ ደከም አድርገው ይሄን ጉዳይ የያዙ ተቋማት አካባቢ፣ መዋቅሮች አካባቢ የጸረ ሙስና ትግሉ ውጤታማ እንዳልሆነ እንገነዘባለን ማለት ነው። ይሄን በተገቢው እየገመገምን እያጠናን ስለሆነ ነው በዚህ መልኩ የምናነሳው። በህግ አውጪውና ህግ በሚያወጣው ክትትል በሚያደርገው በኩል በምናይበት ጊዜ በቁጥጥር ስራቸው አሁን እየመጣ ያለው ከሌሎች ጣልቃ ገብነቶች ነፃ ሆኖ የሚያደርጉት ነገር ተስፋ ሰጪ ነው።
በክልሎችና በፌዴራል ደረጃ የንቅናቄ መድረኮች ላይ የግንዛቤ ማስጨበጫ ሲሰራ መቆየቱንም ዋና ኮሚሽነሩ ተናግረዋል። በመድረኩ በቀጣይ ሙስና ለመዋጋት በጋራ ለመስራት የተለያዩ ተቋማት የጋራ የመግባቢያ ስምምነት ፊርማ ተፈራርመዋል።
የኢትዮጵያ ኮንስትራክሽን ባለስልጣን ውለታቸው ተቋርጦ ረጅም ጊዜ ያስቆጠሩ ፕሮጀክቶች ለዘላቂ የጥራት ችግር መጋለጣቸውን ለመቅረፍ የሚያስችል ስራ አለመሰራቱ ጥያቄ ያስነሳው ባሳለፍነው ሳምንት ነው። በኦዲት ግኝት መሰረት በፕሮጀክት መቋረጥ ምክንያት በሀብት ላይ የደረሰውን ብክነት ባለስልጣኑ እንዲያርም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስበዋል። ሰላማዊት ሙሉጌታ ተጨማሪ አላት።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ ኮንስትራክሽን ባለስልጣን የፌዴራል መንግስት የተቋረጡ የኮንስትራክሽን ፕሮጀክቶችን ክትትልና ቁጥጥር፣ የስራ ተቋራጮችን ብቃት ምዘናና ክትትል እንዲሁም የሰራተኞችን የሙያ ደህንነትና ጤንነት አጠባበቅ አፈጻጸምን በተመለከተ ቀደም ሲል የክዋኔ ኦዲት ሪፖርት ያቀረበ ሲሆን፣ በሪፖርቱ ላይም ይፋዊ ውይይት ተካሂዶበታል። በዚህም ቋሚ ኮሚቴው ፕሮጀክቶች በሚቋረጡበት ጊዜ የፕሮጀክት ባለቤቶች ተግባርና ኃላፊነታቸውን አለመወጣታቸውና ንብረት በተገቢ ሁኔታ ያልተያዘ መሆኑ፣ ይህም በመንግስት ሀብት ላይ ከፍተኛ የገንዘብ ብክነት እንደሚያስከትል ስለመሆኑ አመልክተዋል። ኮሚቴው ባቀረበው ሪፖርት ላይ ለተነሱ ጥያቄዎችና አስተያየቶች የባለስልጣኑ ዋና ዳይሬክተር ኢንጂነር መስፍን ነገዎ የተወሰደ የእርምት እርምጃ መኖሩን ገልጸው ምላሽና ማብራሪያ ሰጥተዋል።
ስለዚህ የመጀመሪያ የቁጥጥር entry ያችን የሚሆነው license አወጥቷል አላወጣም፣ ሁለተኛ የታደሰ ነው አይደለም፣ ሶስተኛ እየሰራ ያለው ስራ performance ኡ ምን ይመስላል የሚል ዝርዝር የሆነ ቁጥጥር ስለምናደርግ ይሄ ወደፊትም ለኮንትራክተርና ባለሙያ ቁጥጥር የሚደራጅ ክፍል አለ ብለን አናምንም። እሱንም ለማስፈጸም የተቀመጡ ወይም ደግሞ የሚወጡ ደንቦች draft ተደርገዋል። ከዛ ወደ መመሪያ የሚወርድ አለ። So በእነኚህ የህግ ማዕቀፍ ነው ማስገደድ የምንችለው ማለት ነው።
የፌዴራል ምክትል ዋና ኦዲተር አበራ ታደሰ ውለታቸው ተቋርጦ ረጅም ጊዜ ያስቆጠሩ ፕሮጀክቶችን በተመለከተ ጥያቄ ያቀረቡ ሲሆን፣ የባለስልጣኑ ዋና ዳይሬክተሩ ምላሽ ሰጥተዋል።
በተለይ የሐዋሳ ዩኒቨርሲቲ ላይ የዳዬ ካምፓስ ላይ ያለው ጥራቱ ተረጋግጦ ወደ አገልግሎት ገብቷል ተብሏል። ሀረማያ ላይ ግን አሁንም በሂደት ላይ ነው ያለው የሚል ነው የተሰጠው ምላሽና እንደሚታወቀው የክዋኔ ኦዲት የወደፊቱንም የምናስተካክልበት በተለይ future oriented የምንለው ስለሆነ ለሌሎችም ፕሮጀክቶች ተግባራዊ ከማድረግ አንጻር በምን ደረጃ እየተሰራ ነው ያለው የሚለው ማብራሪያ ቢሰጥበት።
Actual የሆነ ትግበራ ውስጥ የገባንባቸው ለምሳሌ እንደ ገቢ፣ የትምህርት ማስረጃ forged ነው አይደለም የሚለውን ለማረጋገጥ ከትምህርት ሚኒስቴር ጋርና ከገቢዎች ጋር የ data access ለማረጋገጥ access አግኝተን ስራ ላይ እያዋልን መሆኑን ቋሚ ኮሚቴው ቢረዳልን ማለት ነው።
ሌላኛው ጥያቄ ያስነሳው ባለስልጣኑ እንደ ሀገር በኮንስትራክሽን ስራ ላይ የሚደርሱትን አደጋዎች ክትትል በማድረግ በየትኛው ፕሮጀክት ምን አይነት አደጋ እንደደረሰ የሚያሳይ የተደራጀ መረጃ ያለመያዙ ጉዳይ ነው። ለዚህም የተቋሙ ኃላፊዎች ማብራሪያ ሰጥተዋል።
ከድርጅቶች ወይ ከ company ዎች የሚቀጠሩ ሰዎች ላይ ያች የምትከፈል ግብር እኛ የምናረጋግጠው ከድርጅቱ responsibility የሚወስዱት company ዎች ናቸው። Accountability እነሱ ነው። በእነሱ ባረጋገጡት ነበር። ነገር ግን ከኦዲት ግኝት በኋላ ምንድነው ያደረግነው? ከገቢዎች ጽሕፈት ቤት ጋር በመነጋገር የእነሱ website web page ኣቸውን privilege ተሰጥቶን ነገር ግን ደግሞ uneditable በሆነ መንገድ ላይ ማለት ነው፣ ማለት privilege ማየት ብቻ አድርገን የስራ ልምድ ግብርን መክፈላቸው አለመክፈላቸው ብቻም ሳይሆን በዛም ባለፈ ከኦዲት ግኝቱም ባለፈ እነዚህ company ዎችና ድርጅቶች ህጋዊ ናቸው አይደሉም የሚለው ነገር ላይ እስከ ማረጋገጥ ድረስ ሂደናል።
እነዚህ ከማህበረሰብ ችግር ደህንነት አኳያ የሚነሱ ችግሮችን ለመቅረፍ ነው እንግዲህ ባለስልጣኑም ቁጥጥሮችን ትኩረት ሰጥቶ መስራት እንደሚገባው እንደ መንግስትም ስለታመነበት ሊቋቋም የቻለውና ስራዎችን ከተፈጠረበት ጊዜ ጀምሮ እየሰራን ያለ ነው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አራሬ ሞሲሳ በበኩላቸው በኦዲት ግኝቱ መሰረት በፕሮጀክት መቋረጥ ምክንያት በሀብት ላይ የደረሰውን ብክነት እንዲስተካከል በማለት ማሳሰቢያ ሰጥተዋል።
የወባ ወረርሽኝ በተመለከተ በ222 ወረዳዎች ጥብቅ ክትትል እየተደረገ ነው ሲል የጤና ሚኒስቴር የገለጸው ባገባደድነው ሳምንት ነው። የወባ ወረርሽኝ በመከላከል በኩል በተሰራው ስራ ከባለፉት ጊዜያት መሻሻል መታየቱና በቀጣይም ቅንጅታዊ አሰራር በማጠናከር ይበልጥ መስራት እንደሚያስፈልግ ተገልጿል። መሰረት ባዩ ጉዳዩን ተከታትለዋለች፣ እንደሚከተለው ይቀርባል።
የጤና ሚኒስቴር ሁሉን አቀፍ የጤና ሽፋን ቀንን አስመልክቶ እንዲሁም የተቀናጀ የወባ ወረርሽኝ ክትትልና ምላሽ አሰጣጥን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። የጤና ሚኒስትሯ ዶክተር መቅደስ ዳባ በዚህ ወቅት እንዳሉትም ጥራቱን በጠበቀ መልኩ የጤና ተደራሽነትን ማስፋት ያስፈልጋል ብለዋል። የጤና ተደራሽነትን ለማረጋገጥ ለሕክምና የሚያስፈልጉ ግብዓቶችን በማቅረብ በኩል እየተሰራ መሆኑን ገልጸው በተለይ የህብረተሰብ አቀፍ ጤና መድን አገልግሎት በሀገሪቱ በሚገኙ 1052 ወረዳዎች በአገልግሎቱ ተጠቃሚ ማድረግ መቻሉን ጠቁመዋል።
ከመሰረታዊ ጤና አገልግሎቶች የምንላቸው ከወሊድ፣ ከክትትል፣ በሆስፒታል ውስጥ የመውለድ ቢባል የመጀመሪያ ዙር ሊሆን ይችላል። በተለይ መጀመሪያው በ4 ወር የሚደረገው አራት ጊዜ የሚደረገው የጤና ክብካቤም አለ። እነዚህ በሙሉ በሚታዩበት ጊዜ በባለፉት ዓመታት ከነበሩን የተሻለ ለውጥ ያሳያል። ይሄ እንግዲህ የመጀመሪያ ደረጃ ጤና ክብካቤ ብቻ ሳይሆን የሰንሰለቱን ጠብቀን የሚደረገው የጤና አገልግሎት መጨመሩን የሚያሳይ ነው። ነገር ግን እንዳልኩት ለጤና ሁሉን አቀፍ የሆነ የጤና ሽፋን መጨመር ከተባለ ፍትሐዊ የሆነ ተደራሽነት ያለው ጥራት ደግሞ ዋናው ስለሆነ ጥራትን ያማከለ ስራ ደግሞ በጣም ከፍተኛ የሆነ ለጤና የሚያስፈልጉ የፋይናንስ የሌሎች ግብአቶች ስለሚፈልጉት አሁንም ከባለድርሻ አካላት ጋር ለዚህ የሚያግዙ ነገሮችን የማፈላለግ የመጨመር ስራዎች እየሰራን ነው።
የወባ ወረርሽኝን በተመለከተ በየጊዜው ከክልል ጤና ቢሮዎች እንዲሁም ሌሎች ከሚመለከታቸው ባለድርሻ አካላት ጋር በመሆን የንቅናቄ መርሃ ግብር በማካሄድ ሲሰራ መቆየቱን ሚኒስትሯ ተናግረዋል።
ሳምንት በሳምንት በተለይ በክላስተሮች ለይተን በ222 ወረዳዎች ከፍተኛ የሆኑ ክትትሎች እያደረግን ነው። አሁን በሁሉም ክልሎች ያደረግንበት ግን እነዚህ 222 ወረዳዎች ሁሉም ክልል ላይ ኖሮ ሳይሆን በዚሁ አጋጣሚ የጤና ስርዓታችን ምን ላይ ነው ያለው፣ የመጀመሪያ ደረጃ ክብካቤ ምን ይመስላል የሚለውን በፊት በተለይ በክላስተር ለይተናል ያልነው ከፍተኛ የወባ ወረርሽኝና ተጋላጭነት ይጨምራል ያልንባቸው ወረዳዎችን ለይተን ነው እነዚህ 222ቱ ማለት ነው። አሁን በምንገባበት ጊዜ ግን እየሰራን ያለነው ምንድነው፣ በአጠቃላይስ በክልል ውስጥ ሌሎች ስራዎቻችን ከጤናው አንጻር ምን ይመስላል የሚለውን በተለያዩ በየመቶ ቀን ተገናኝተን በየመቶ ቀኖች ከክልል ጤና ቢሮዎች ጋር ብዙ ጊዜ ያለንበትን ደረጃ በወባ ብቻ ሳይሆን በጤና በአጠቃላይ ያለን በዘርፉ ያለንበትን ደረጃ እንገመግማለን።
ወረርሽኙን በተመለከተ ምላሽ የሚሰጡና ድጋፍ የሚያደርጉ የጤና ቡድን ባለሙያዎችን በክልሎች በማሰማራት እገዛ እያደረጉ ነው ያሉት ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ ናቸው። በዚህም ካለፉት ጊዜያት አንጻር የወረርሽኙን የስርጭት መጠን መቀነስ መቻሉን አንስተዋል።
ዋና የስርጭት ወቅት ነው ተብሎ የሚሰጉ ወራቶች ላይ ደግሞ ሲጠበቅ ከነበረው በከፍተኛ ደረጃ መቀነስ የተቻለበት፣ ቅድም የተባለው even ተኝቶ የሚታከም የሚበዛው የሚጨምረው ተደራሽ ካልሆነ ወይም በማህበረሰብ ደረጃ ህብረተሰቡ ቶሎ የሕክምና አገልግሎቱን ካላገኘ ነው ወደ ተኝቶ ሕክምና የሚደርሰውና ያንን ትርጉም ባለው ቁጥር መቀነስ የተቻለበት፣ ከዚህ ፊት ከነበረበትም መቀነስ የተቻለበት፣ አጠቃላይ የሞት ምጣኔውም ከ10,000 ከአንድ ያነሰ ቁጥር፣ በጣም ዝቅተኛ ቁጥር የሚባል ማለት ነው። እንግዲህ የሚጠበቅ ቁጥር አለ። ከዛ ራሱ ዝቅተኛ እስከሆነ የተሰራበት፣ ተመርምረው ወባ የሚገኝባቸው ራሱ በከፍተኛ ቁጥር ቀንሷል። ከመጀመሪያው ከነበረበት ወደ 42% ወደ 40%፣ አንዳንድ አካባቢ ከዛም ያነሰ ቁጥር ሆኗል። ግን ይህንን ስናደርግ ከ700 600 ሺህ በላይ ሰው እየመረመርን ማለት ነው። በነፃ እየተመረመረ በጣም ተደራሽ ለማድረግ ሰፊ የንቅናቄ ስራ በመሰራቱ ለውጥ ያየ ነው።
ሁሉን አቀፍ የጤና ሽፋን ቀን ታህሳስ 3 ቀን 2017 ዓ.ም የመንግስት ኃላፊነት ለጤና በሚል መሪ ቃል እንደሚከበር ተገልጿል።
ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። ባገባደድነው ሳምንት ግጭት በሚስተዋልባቸው የአማራና የተወሰኑ የኦሮሚያ አካባቢዎች የሚደርሰውን የሰብአዊ መብት ጥሰት ለመመርመር ተቸግሬያለሁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። በተለያዩ ጊዜያት የሚከሰቱ ግጭቶች የዜጎችን የመኖርና የመንቀሳቀስ መብት አደጋ ላይ የሚጥሉ መሆናቸውን ኮሚሽኑ ገልጿል። በዚሁ ረገድም ልዩነቶችና አለመግባባቶች ወደ ሰላም እንዲመጡ የተለያየ ምክረ ሀሳብ እያቀረበ እንደሆነና ምክረ ሀሳቡን ተቀብሎ በመተግበር ላይ የተጀመሩ ስራዎች መኖራቸውንም ኮሚሽኑ አስገንዝበዋል። መሰረት ባዩ።
የኢትዮጵያ ሰብአዊ መብቶች ኮሚሽን አራተኛውን የፊልም ፌስቲቫል መርሃ ግብር አካሄደ። ኮሚሽኑ በተለያዩ ጊዜያት የሚፈጠሩ ግጭቶችና አለመግባባቶች የዜጎችን የመኖር መብት አደጋ ላይ በመጣላቸው ፌስቲቫሉ እነዚህን መብቶች እንዴት ማስጠበቅ ይቻላል የሚለውን ለማሳየትና ለመወያየት የሚያስችል መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ ተናግረዋል። ኮሚሽነሯ በዚህ ወቅት እንዳሉትም ኮሚሽኑ የሰብአዊ መብት ጥሰቶች ሲፈጸሙና ጥቆማ ሲቀርብለት ምርመራ እንደሚያደርግ ገልጸው አሁን ላይ በአማራና በኦሮሚያ ክልል የተወሰኑ አካባቢዎች ያለው የጸጥታ ሁኔታ የመንቀሳቀስን መብት የሚገድብ መሆኑን ገልጸዋል። በዚህ ምክንያትም በተለያዩ ቦታዎች የሚፈጸሙትን ጥሰቶች ተንቀሳቅሶ ምርመራ ለማድረግ አስቸጋሪ እንደሆነባቸው ተናግረዋል። ስልታዊ በሆነ መንገድ የሚመረመሩ ጉዳዮችን በተመለከተም እየሰሩ እንደሆነ እንዲህ ይገልጻሉ።
በተለይ የአማራ ክልልን እንዲሁም በተወሰኑ አካባቢዎች የኦሮሚያ ክልል ላይ የሚፈጸሙት ግጭቶች የመንቀሳቀስ መብትን ወይም ስራዎቻችን በጣም ተግዳሮት ስላሳደሩብን በምንፈልገው መጠን ምርመራና ክትትል እያደረግን አይደለም። ግን በተቻለ መጠን በተለይ ስልታዊ የሚመስሉ ተከታታይነት፣ ተደጋጋሚነት ባህሪ ያላቸውን የሰብአዊ መብት ጥሰቶች ለማየትና ለመሰነድ እንሞክራለን። እንግዲህ አንዱ ትልቁ በዚህ ሂደት ድምጻቸው በአግባቡ ያልተሰማ ሰብአዊ መብት ጥሰት እየደረሰባቸው ያሉ ሰዎችን ድምጻቸውን ማሰማት እንዲቻል፣ ማጉላት እንዲቻል ይሄንን እየሰነድን እናቀርባለን። ሁለተኛው እነዚህ ትልልቅ ከባባድ የሰብአዊ መብት ጥሰቶች በአንድ እንግዲህ ወይ አሁን በጀመርነው የሽግግር ፍትህ የሚዳኙ ዳኝነት የሚቀርቡ ጉዳዮች ከሆነ ወይም ለእርቅ የሚቀርቡ ጉዳዮች ከሆኑ ተሰንደው መቅረብ ስላለባቸው በማስረጃነት እንዲቀመጡ በማንኛውም ጊዜ የፍርድ ሂደቱ ሲጀመር የተሰነደ ጉዳይ እንዲሆን ማድረግ ነው።
ኮሚሽኑ ከዚህ ቀደም በሚፈጸሙ የሰብአዊ መብት ጥሰቶች ላይ ለመንግስት የተለያዩ ምክረ ሀሳቦች እያቀረበ መሆኑን ያነሱት ኮሚሽነር ራኬብ ምክረ ሀሳቦቹን ተቀብሎ በመተግበር ላይ የተጀመሩ ተግባራት ቢኖሩም የሚቀሩ ስራዎች መኖራቸውንም ጠቁመዋል። ከዚህ በተጨማሪ በአጭር ጊዜ ምላሽ ማሰጠት የሚችሉና የበጀት፣ የውይይት እንዲሁም ሌሎች አስፈላጊ ነገሮች የማይጠይቁ ጉዳዮችን ወዲያውኑ ምላሽና መፍትሄ እያገኙ መሆኑን አስረድተዋል።
በተደጋጋሚ ያቀረብነው ምክረ ሀሳብም ቢሆን የተጀመሩ ስራዎች አሉ፣ ግን ውጤት ላይ ገና አልደረሰም። ስለዚህ በሂደት የምናየው ነው። ሌሎቹ ግን በአጭር ጊዜ መሳካት የሚችሉት በተለያዩ ሁኔታዎች ለምሳሌ ካላግባብ በህገወጥ መንገድ ወይም በዘፈቀደ የተያዙ ሰዎችን ማስፈታት፣ በቤተሰብ ጉብኝት የተከለከሉ ሰዎችን እንዲፈቀድላቸው ወይ በ48 ሰዓት ውስጥ ፍርድ ቤት ያልቀረቡ ሰዎች እንዲቀርቡ ማድረግ የመሳሰሉትን ወዲያው በአፋጣኝ ምላሽ ማግኘት የሚችሉትን አይነት ምክረ ሀሳቦች ውጤት የምናይባቸው ናቸው። ረዘም ያለ የባጀት፣ የውይይት፣ የድርድር ሁኔታን የሚፈልጉ ግን ጊዜ የሚፈጅ ነው። ያንን ብለን ግን ከመስጠት ወደኋላ አንልም። በተደጋጋሚ ሁሉም ትኩረት ሰጥቶ እንዲሰራበት በተደጋጋሚ ምክረ ሀሳብ እናቀርብበታለን። ያው በሂደት ሁላችንም ውጤቱን የምናየው ይሆናል።
ኮሚሽኑ ሲወርድ ሲዋረድ የመጡ ጥያቄዎችን አስመልክቶ የተጀመረው የሽግግር ፍትህ ፖሊሲና የሀገራዊ ምክክር ኮሚሽን መፍትሄ ያመጣሉ ብሎ እንደሚጠብቅ ኮሚሽነሯ ተናግረዋል።
በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦሮሚያ ነጻነት ሰራዊት ታጣቂዎች ወደ ካምፕ እየገቡ እንደሆነ የተነገረው ባገባደድነው ሳምንት ነው። በዞኑ የተለያዩ ወረዳዎች ሲንቀሳቀሱ የነበሩ ታጣቂዎች ለቀረበው የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ላይ እንደሆኑ የክልሉ ኮሚኒኬሽን መረጃ አመልክቷል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን፣ ይህንን ተከትሎ በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ መግባት መጀመራቸው ይታወቃል። በኦሮሚያ ክልልና ራሱን የኦሮሞ ነጻነት ሰራዊት በማለት በሚጠራው አማጺ ቡድን ጋር የተደረሰው የሰላም ስምምነት ቅርጽና ይዘት ለሕዝብ ግልጽ እንዲደረግ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጠየቀው ባሳለፍነው ሳምንት ነው። ፓርቲው ነፍጥ ካነሱ ኃይሎች ጋር የሰላም ስምምነት መፈረም ያለበት በክልል መንግስታት ሳይሆን በፌዴራል ተቋማትና ባለስልጣናት መሆን እንደሚገባውም ጠቁሟል። ተጨማሪ አለን። ከሰሞኑ መንግስት ሽብርተኛ ሲል ከፈረጀውና ኦነግ ሸኔ ብሎ ከሚጠራው ታጣቂ ቡድን ጋር የኦሮሚያ ክልላዊ መንግስት የሰላም ስምምነት መፈረሙ ይታወቃል። ስምምነቱን ተከትሎ ታጣቂዎቹ ወደ ተሃድሶ የስልጠና ማዕከላት እየገቡ እንደሆነ ያገኘነው መረጃ ያሳያል። ጉዳዩን አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑ መዘንጋት አይኖርበትም በሚል ፓርቲው መግለጫ ሰጥቷል። የሁለቱ ኃይሎች የሰላም አማራጭ በማድነቅ ሀሳባቸውን ለኢሳት ያጋሩት የኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን ነፍጥ ካነሱ ኃይሎች ጋር የሰላም ስምምነት መፈረም ያለበት በክልል መንግስታት ሳይሆን በፌዴራል ተቋማትና ባለስልጣናት መሆን እንደሚገባው አንስተዋል።
ግር የሚለው ነገር እነኚህ ሀገረ መንግስቱ ላይ ጦርነት የከፈቱ ወይ ደግሞ ነፍጥ ያነሱ ኃይሎች ወደ ሰላም መንገድን ሲመለሱ፣ ከህዝብ ጋር ሲቀላቀሉ ይሄ መመራት ያለበት በክልል መንግስታትና በክልል ኃይሎች አይደለም። መመራት ያለበት የሀገሪቱን የጸጥታ አካል በዋነኛነት ማስተባበርና መምራት ባለበት የፌዴራሉ የመከላከያ ተቋም መሆን አለበት። ከዛ ካለፈም የፌዴራሉ ባለስልጣናት ናቸው ይህን ጉዳይ መያዝ ያለባቸው።
ምክትል መሪው ሲቀጥሉም በኦሮሚያ ክልልና በቀድሞ አማጺ መካከል የተደረሰው የሰላም ስምምነት ቅርጽና ይዘት ለሕዝብ ግልጽ እንዲደረግ ጠይቀዋል።
ኦነግ ከነትጥቁ ወደ እንዲገባ ሆነ። መጨረሻ ላይ ትጥቅ አስረክቡ ሲባል በአደባባይ ማነው ትጥቅ ፈቺ ማነው አስፈቺ እስከ መባባል የደረሰው ግልጽ ያልሆነ የሰላም ሂደት፣ ግልጽ ያልሆነ ስምምነት ተከትሎ ነው። አሁንም ተመሳሳይ ስህተት እንዳይደገም ለዋነኛ የጉዳዩ ባለቤት የሆነ የኢትዮጵያ ሕዝብ ሂደቱን በግልጽ ይወቀው። እነማን ናቸው ድርድሩን የጀመሩት? ፍላጎታቸው ምንድን ነው? የትኛው ጥያቄያቸው ተመለሰላቸው? የትኛው ይቀራል? ከአሁን በኋላ ጥያቄያቸው የሚመለስበት አግባብ ምንድን ነው የሚለውን የኢትዮጵያ ሕዝብ የማያውቀው ከሆነና አንድ ክልል አካባቢ የሚንቀሳቀሱ ኃይሎች ከክልል መንግስታት ጋር ብቻ ተባብረው ተነጋግረዋል ተብሎ ወደ ሰላማዊ ህዝቡ ወይንም ወደ ሀገር መቀላቀል ሌላ ችግር እንዳይወልድ ስጋታችንን ነው ያብራራ ነው።
በተያያዘም ታጣቂዎች ወደ አዲስ አበባና ወደ ሌሎች ቦታዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት መቀጠፉን ሰምቻለሁ ያለው ኢዜማ መንግስት ጉዳዩን አጣርቶ የሕግ የበላይነትን እንዲያስከብር ዮሐንስ መኮንን አሳስበዋል።
በመሰረቱ ጥይት የሚያስተኩስ ጉዳይ አይደለም። የሰላም ጉዳይ የጋራ ጉዳያችን ነው። ልክ ከጦር ሜዳ በድል የተመለሰ ሰራዊት ይመስል ከተማ ውስጥ ጥይት እያንጣጡ መሄድ ተገቢ አይደለም። እሱ ብቻ ሳይሆን የሚተኮስበት መንገድ ጥንቃቄ የጎደለው ከመሆኑ የተነሳ አዲስ አበባ ላይ የተወሰኑ አካባቢዎች፣ በክልል ከተሞች የሞቱ ሰዎች፣ አካላቸው የተጎዳ ሰዎች እንዳሉ ሪፖርቶች ደርሰውናል። አንደኛ ይህ ነገር ላለመደገሙ ወይ ደግሞ ይህንን ኃላፊነት የጎደለው ውሳኔ የሰጡ ሰዎች ተጠያቂ መሆን አለባቸው እንጂ ሰውን ያህል ነገር ሞቶ ከተማ ውስጥ ያለ ሕዝብ ተረብሾ አካላቸው ተጎድቶ ሆስፒታል የተኙ ዜጎች እያሉ ይቅርታ ለደስታ ነው ተብሎ ባዛ የሚታለፍ አይመስለኝም። ይሄን ለህዝቡ በቂ ማብራሪያ፣ ግልጽ ማብራሪያ፣ ይሄ ላለመደገሙ ደግሞ ዋስትና መስጠትና ይሄንን የፈቀዱ ሰዎች ደግሞ ወይም የስራ ኃላፊዎች ተጠያቂ መሆናቸውን ለህዝብ ይፋ ማድረግ ይጠበቅበታል።
የአዲስ አበባ ፖሊስ ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ መጠየቁንና ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድ መናገሩ ተመልክተዋል። ለረጅም ዓመታት ሶሪያን የመሩት ፕሬዚዳንት በሽር አልአሳድ ሀገር ጥለው መሄድ ሀገሪቱን በቀጣይ የመካከለኛ ምስራቅ ሌላኛው የስጋት ምንጭ እንዳትሆን አስግተዋል ብለን ባሳለፍነው ሳምንት የተለያዩ ዓለም አቀፍ ምንጮችን ዋቢ አድርገን ዘግበናል። የተባበሩት መንግስታት ድርጅት ተመድ በሀገሪቱ የነገሰው ውጥረት እንዲረግብ ሲጠይቅ ለፕሬዝዳንቱ ጥገኝነት የሰጠችው ሩሲያ የተመድ የጸጥታው ምክር ቤት አስቸኳይ ስብሰባ እንዲያደርግ ጠይቃለች። ከብዙ ሀገራት ጣልቃ ገብነት አልፎ ቁጥራቸው በውል የማይታወቁ ታጣቂዎች መሸሸጊያ የሆነችው ሶሪያ ቀጣይ ዕጣ ፈንታዋ በሁሉም ሶሪያውያን ተሳትፎ የሚወሰን ነው ተብሏል። ሰይፈ አለም ዝርዝር አለው፣ እንደሚከተለው ያቀርበዋል።
በሶሪያ የበሽር አልአሳድ አገዛዝ መፍረስ ተከትሎ መካከለኛው ምስራቅ ሌላ ቀውስ ታስተናግድ ይሆን የሚለው ስጋትን ጭሯል። ሶሪያ 24 ዓመታት የመሩት በሽር አልአሳድ በመጨረሻም በ2 ሳምንት በታጣቂዎች ዘመቻ ሀገራቸውን ጥለው ተሰዷል። አሁን የሶሪያ ዕጣ ፋንታ በታጣቂዎች እጅ ወድቋል። አምባገነኑ ተገረሰሰም፣ ሶሪያ አዲስ ተስፋ ልትሰንቅ ነው የሚሉ በአንድ ወገን ያስደሰተም፣ በተለይም የአሜሪካና የምዕራባውያን የረጅም ጊዜ እቅድ ያሳካም፣ በሌላ በኩል ከመበተን አደጋ የታደጓት በሽር አልአሳድን ሶሪያ ጥለዋት ሲሄዱ ያስከፋም ያሳዘነ በሶሪያ ሰማይ ስር አንዣቧል። ሰሞኑ ይሄ ጊዜ ለሶሪያውያን ታጣቂዎችን ያስደሰተ ብቻ ሳይሆን ሶሪያን የሁልጊዜ ጠላት አድርጋ ለምታያት እስራኤል ትልቅ አጋጣሚ የፈጠረ ሆኗል። ደማስቆ በታጣቂዎች እጅ ስትወድቅ ቴልአቪቭን የልብ ልብ የሰጠም፣ ኔታንያሁ በጉልበት ከነጠቁት ጎላን ተራራ ሆነው የደስታ መግለጫ እንዲሰጡ ያደረገ ሆኗል።
ይህ ለመካከለኛው ምስራቅ ታሪካዊ ቀን ነው። የአሳድ አገዛዝ ውድቀት ለደማስቆ አገልጋዮች መልካም አጋጣሚ ሲሆን፣ ለአገዛዙ አገልጋዮች ግን ትልቅ አደጋ ነው።
የበሽር አልአሳድ ሶሪያን ጥሎ መሄድ የእስራኤል ጦር በአፋን ዞን እንዲቆጣጠር አዲስ ዕድልም ፈጥሮለታል። በቀጠናው የእስራኤል እቅድ መሳካት አንድ እርምጃ ወደፊት መሄዱንም እየተገለጸ ነው። አምስት ታጣቂዎች በየፊናቸው ለበሽር አልአሳድ ጦር መውደቅ ከፍተኛ ውጊያ ማድረጋቸው ቢገለጽም፣ ከፊት በመሆን ደማስቆን የተቆጣጠረው የአቡ መሐመድ አልጃላኒ ታጣቂ ቡድን ሀያቶራ አልሻም HTS ነው። የቀድሞ የአልቃይዳ በኋላም የአይኤስ በመቀጠልም የአልኑስራ አሸባሪ ቡድን መሪ አቡ መሐመድ አልጃላኒ በሂደት ራሱን ከአሸባሪዎች አርቆ አዲስ ቡድን አቋቁሞ ሲዘጋጅ ቆይቶ የበሽር አልአሳድ ጦር ሲሳሳ በውስብስብና በፈጣን ዘመቻ ደማስቆን ተቆጣጥሯል።
አቡ መሐመድ አልጀላኒ ላለፉት አስርት ዓመታት ከሽብርተኞች በመራቅ ትልቅ ለውጥ ያደረገ መሪ ነው። ላለፉት 2 ሳምንታትም ያየነው የታህሪር አልሻም እርምጃም የነጻነት ንቅናቄ እንጂ የሽብርተኛ ድርጅት አይደለም።
ስጋትና ደስታ ሶሪያውያንን አልፎ ሀገራትን በሚገልጹበት በአሁኑ ወቅት ሀገሪቱ የሰብአዊ እርዳታ ቀውስ ውስጥ መሆኗ የሰሞኑ ውጥረት ችግሩ እንደሚያባብሰው እየተሰማ ነው።
የሰብአዊ እርዳታ ቀውስ በሶሪያ ከመቼውም ጊዜ የባሰ ሁኔታ ላይ ነው። የ4 ዓመቱ የድጋፍ ሂደት ከተጠናቀቀ በኋላ ጦርነትና ግጭት በተለያዩ ቦታዎች በዩክሬን፣ በጋዛ፣ በሊባኖስ በመኖሩ ዓለም አቀፍ ማህበረሰብ ድጋፉን በከፍተኛ ደረጃ ቀንሷል። ለሶሪያ ቀውስ ማለት ነው። ከሚፈለገው የእርዳታ መጠን 25% ብቻ ነው እየሆነ ያለው።
የበሽር አልአሳድ አገዛዝ የኋላ ደጀን ሩሲያና ኢራን ያስከፋው የሶሪያ ውጥረት፣ ቱርክን ያሳስበው የታጣቂዎች አለመግባባትና የሶሪያ ቀጣይ አንድነት፣ ምዕራባውያንና አሜሪካ የአሁኑ ለውጥ ማስደሰቱም ሶሪያ በቀጣይም ለውጭ ኃይሎች ተጋላጭ እንድትሆን ያደርጋታል ተብሏል። የሶሪያ አንድነት የሚጠብቅ፣ የመበተን አደጋ የሚታደግ ኃይል መፍጠር ግን በታጣቂዎች እጅ መሆኑ ይታመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላለፍ የነበረው የሳምንቱ ዜናዎች መርሃ ግብራችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ይድነቃቸው ተሾመ ከሳምንቱ ዜናዎች መርሃ ግብር ጋር ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።